እውነት ይህ ሊሆን አይችልም በጭራሽ በፍጹም ማለት ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እንግዲህ ይህ በጉጉት ስንጠብቀው የነበረ እውነታ ዛሬ እውነታው ወጥቷል ማለት ነው። ብሩኬም ከኛ በላይ ሲጓጓ ነበረ እውነታውን ለማወቅ። ምክንያቱም ይህ የህይወት ጉዳይ ስለሆነ ህይወት ቃቃ መጫወቻ አይደለችም። እውነታውን አውቆ ከሀይሚ ጋር መቀጠልም ካለበት መቀጠል፣ እዛ ጋር ደግሞ ማቆም ካለበት ማቆም። ያው እውነታውን ዛሬ ከሀይሚ ሳይሆን ከሀሰን ወጥቷል ማለት ነው። ነገር ግን እኔ የምለው ለምን ሀይሚ ፈራች ይህንን እውነታ መናገር? ለምን ስንል እዚ ጋር prank ስለሆነ ነው። ብሩኬ አሁን ከባድ prank እየተደረገ ነው። ከባድ ፈተና እየተፈተነ ነው እዚ ጋ ማለት ነው። እንግዲህ ምንድን ነው የተጣጣፉትን text አስደምጦታል። ያው አደራ ስትለው የነበረው ሀይሚ ከብሩኬ ውጭ ከሌላ ወንድ ጋራ እንደምታወራ ነው፣ በድብቅ ማለት ነው። ነገር ግን ይህ የሆነበት እኔ ቀድሜ ተናግሬ ያለው ትናንትና ማለት ነው። ብሩኬ ብዙ ጊዜ እኔ ለምፈልገው ነገር ትተወኛለህ፣ ለምን እምቢ አትልም ስትለው ነበረ። ነገር ግን ያንን ደግሞ ዛሬ ይሄው በከባድ ፈተና እየፈተነችው ነው። እና ብሩኬ ይህንን ጋር ተስፋ መቁረጥ ነው ያለብህ ወይስ ተጋፍጠህ ማለፍ ነው ያለብህ? ይኸውልህ አሁን ላይ ማዘን ሳይሆን ያለብህ፣ በእርግጥ ያሳዝናል የተፈጠረው ነገር፣ ግን ይህንን ፈተና ለማለፍ ሀይሜን የምትወዳት ከሆነ እርግጠኛ ሆነክ ሀይሚ በፍጹም ይሄንን አታደርግም፣ እሷ ለወንድ ብላ ነው ወይ የሚለውን ነገር ትተክ በፍጹም እሷ አታደርግም ብለህ ይሄንን እስከ መጨረሻው ድረስ ተጋፈጥ ነው እኔ የምለው በእኔ በኩል ማለት ነው። እየፈተነችክ ነው። ምናልባት ይሄ ይሁን አንቺ የመረጥሽው ህይወት ነው ብለህ የምትተዋት ከሆነ ያንተና የሀይሚ ግንኙነት እዛ ጋ ያቆማል ማለት ነው። ይህኛው ከባድ ፈተና ነው አባቴ። እዚ ጋ ጠንከር ብለህ ልታስብበት የሚገባ ነገር ነው እና ይሄንን ፈተና ግድ ይልሃል ማለፍ። በማይመጣው ነገር ነው የመጣችው። ከባድ ነው፣ ከባድ ነው። አንተ እውነት አድርገኸዋል፣ አምናሃል። ሀሰን ስለነገረ ከዛ ጋር voice ያው ነገሩ ሁኔታው በትክክል ስለተረዳኸው ሀሰንም ስለነገረክ ያለውን ነገር ደብቅልኝ ምናምን ነገር እሷን ብላ ለምናህ ነበረ። ነገር ግን ያው ብሩኬ ደግሞ እውነታውን ግድ ማወቅ ስላለበት ዛሬ ላይ ሁሉን እውነታ ተረድቷል። ሆኖም ግን አንተ ሀይሚ ምንም ነገር እንደማትደብቅህ ስልኳን ሳይቀር ከዚህ በፊት አሳይታሃለች። ከወንድ ጋም ከሴት ጓደኛ እንኳን እንደሌላ ደጋግማ ትናገራለች። ምንም ነገር ከአንተ የተደበቀ ነገር እንደሌለ ደጋግማ ተናግራለች። ስለዚህ አሁን ላይ ቶሎ በዚህ በአጭር ቀን ተስፋ መቁረጥ፣ ልብ መሰበር፣ ማዘን፣ መተከዝ፣ ልቀቁኝ ልሂድ ምናምን የሚለውን ነገር ትተህ ብሩኬ ሀይሚ ምንም ነገር አታደርግም በፍጹም የሚለውን በቆራጥ ትንፋሽ መናገር እና መጋፈጥ ነው ያለብክ። ይሄ ቅማሟ በህይወቷ የምትጫወት አይደለችም። በጣም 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 ሀይሚ የሆነ ማስመሰል አትወድም። ትክክለኛውን ነገር ነው ይዛ መራመድ የምትፈልገው። ይሄ ድራማ ድራማ የሚባል ነገር አትፈልግም። እውነተኛውን ነገር ማወቅ ትፈልጋለች። ከአንተ ጋር ያላትን ግንኙነት አንተ ለወደፊት እውነት እንዳልከው እንደተናገርከው የአራት ልጆቼ እናት እንዳልከው ህይወቴ እንዳልካት የተናገርከውን ቃላት በትክክል እንድታሳያት ትፈልጋለች፣ በተግባር ማለት ነው። ይህንን ፈተና ደግሞ ማለፍ ያንተና ያንተ ግዴታ ነው። እዚጋ ሀይሚ በጭራሽ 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 ከአንተ የተደበቀ ድብብቆሽ ከማንም ጋር text አትላላክም። ማንንም ልትወድ አትችልም። ማንንም ማለት ነው። ሀይሚ ከሚባለው በላይ አንተን ትወድሃለች። ከሚባለው በላይ አይኖቿ ሁሉ ይናገራሉ። በጣም የምትጓጓው ነገር አለ። አንድ ነገር ከአንተ እወድሻለሁኝ የሚለውን ቃል፣ እሷ የኔ ናት፣ እሷ የኔ ፍቅር ናት፣ በቃ ያኔ ህይወቴ እንዳልካት እሷ የኔ ፍቅር ናት፣ ማንም እንዲነካብኝ አልፈልግም የሚለውን ቃላት በአደባባይም ወይንም በውስጥ እንድትነግራት ትፈልጋለች። እዛ ጋር እውነቱን ማወቅ ትፈልጋለች። ይሄ prank ሊጀመር የቻለው ይሄን prank ልታደርግ የቻለችው ትክክለኛውን ይሄን ቃል ስለምትፈልገው ነው። ሀይሚ ብቻ አይደለችም፣ ሁላችንም ሴቶች ይሄን ቃል መስማት እንፈልጋለን ከአንድ ሰው፣ ከአንድ ከምንወደው ወንድ ማለት ነው። ይሄ ህይወቴ ነሽ፣ የልጆቼ እናት ነሽ ምናምን ምናምን ይሄ ተራ ነገር ነው ለእኛ ማለት ነው። ነገር ግን ትክክለኛውን ነገር ነው እኛ መስማት የምንፈልገው። እናንተ ደግሞ ያን ነገር በቃ ንገራት በውስጥ። እዚጋ ሚዲያ ላይ መናገር ካልፈለግ ንገራት። ነገ ለህይወትህ የምትፈልጋት ከሆነ፣ ነገ አብረህ ከሷ የምትቀጥል ከሆነ፣ ነገ የልጆችህ እናት የምትሆን ከሆነ ንገራት። የፍቅር ጥያቄ በውስጥ አቅርብላት። ይሄንን ሀይሚ ትፈልገዋለች። ይሄ አለባብሶ ህይወት፣ ይሄ ወድሻለሁ ምናምን ምናምን አልፈለገችውም። በቃ ሁልጊዜ እኮ አይኖቿ እኮ ይናገራሉ። አንተ ግን አልተረዳሃትም። የሆነ ነገር ይዞሃል። ምን እንደያዘህ አናቅም። እና ብሩኬ ይሄንን ፈተና ልታልፍ ግድ ይልሃል። እሷ ነገ ተነጎዲያ ወንድ ይዛ ልትመጣ ትችላለች። ይሄ ነው ከአንተ የደበቅኩት ወንድ ልትል ትችላለች። ይዛ መታ አንተ ደግሞ በፍጹም ሊሆን አይችልም። ያ ሁሉ የሰጥሽኝ ተስፋስ ብቻ ሳይሆን ማለት ያለብህ እንዴ እኔ እኮ እወድሻለሁኝ፣ እንዴት እንደዚህ ታረጊያለሽ? እኔ አፈቅርሻለሁ። እንዲህ ምንድን ምን ነበረ ስንባባል የነበረው? እኔ የልጆቼ እናት ያልኩሽ ዝም ብሎ እኮ ለድራማ አይደለም፣ ልቤ ውስጥ በእቅድ ያስቀመጥኩት ነገር ነው ብለክ በተግባር እንድታሳየት ትፈልጋለች። ስለዚህ ይሄን ነገር ቶሎ ማኩረፍ መሰበር ሳይሆን ያለብክ በተግባር ማሳየት አለብህ። ብሩኬ ይሄን ፈተና እባክህ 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 እንድታልፈው እፈልጋለሁ። እኔ እውነት ለሀይሚ ቦታ ካለህ፣ ልብህ ሀይሚ ጋር ከሆነ ይሄንን ፈተና እንድታልፍ። አዎ ሀይሚ ደግሞ 100% የኔ ልዕልት አታደርገውም። 100% አታደርገውም። ማንንም አታስብ ካንተ ውጭ፣ ማንንም አታስብም፣ ለሰከንድም አታስብም ካንተ ውጭ። አንተንና አንተን ብቻ ነው በልቧ ውስጥ የጣፈችው። አንተ ግን አልተረዳሃትም ብሩኬ። እውነት ይሄ በጣም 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 ዛሬ በጣም ትክክለኛውን እውነተኛውን ነገር ነው እኔ የተረዳሁትኝ። እና ይህንን ይመስላል የኔ ውድ ቤተሰቦች። የራሳችሁን ሀሳብ አስተያየት ካላችሁ ጣል ጣል አድርጉበት። አው ሀሰን ደግሞ ዝጋ ነገሩን ግልጽ እንዳይሆን ስላደረገ በጣም መልካም ነው። ምክንያቱም ሀይሚ መናገር አልፈለገችም፣ እዝጋ shame ይዟታል። ስለዚህ ሀሰን ባለጌ ምናምን አትበሉ፣ ስነ ስርዓት ነገሩን ለማስተካከል ያደረገው የሄደበት መንገድ እንጂ እሱ ባለጌ ወይንም የጓደኞቹን ሚስጥር ማውጣት ፈልጎ አይደለም። ልክ አድርጓል። አዎ ይሄ ደግሞ ስራ ነው። ተረጋጉ። ዝም ብላችሁ አትሳደቡ። ምንድን ነው ሰውን መሳደብ? ተገቢ አግባብ አይደለም።